የሞቴን ቀን ነበር የምጠባበቀው። እሷ ግን "No፣ አትሞቺም ልጄ፣ አትሞቺም" እያለች እያለቀሰች ላይ ላይ እየተኛች እየጮኸች በዚህ ሁኔታ ነበረ የዳንኩት። ትናፍቀኛለች። ከባድ ጊዜ ነው እያሳለፍን ያለ ነው። ይገባችኋል። ወላጆቻችንን በተራችን እኛ ልንንከባከባቸው ጓጉተን ነበረ።
ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምናላችሁልን፣ በአዲስ መረጃዎች ተመልሼ መጥቻለሁ። በዛሬ መረጃ ሰዓታችን የመካነ ኢየሱስ ቤተ ክርስቲያን በሴሚናሪ በጎርፍ አደጋ ሕይወታቸውን ላጡ ቤተሰቦች የመታሰቢያና የምስጋና ፕሮግራም ማከናወኑን እነግራችኋለን። በሌላ በኩል የቀድሞ ዝነኛዋ ዘፋኝ ስለመጠመቋና ጌታን ስለማግኘቷ የምንላችሁም አጠር ያለ ነገር አለን። በሌላ በኩል ደግሞ ወደ ባህር ማዶ ተሻግረን አንድ ፓስተር ክርስቶስ የዘገየው ለቤተ ክርስቲያን ብዙ ገንዘብ ስለማትሰጡ ነው ሲል መነጋገሪያ መሆኑን የሚጠቁም መረጃ ይዘንላችኋል። እናንተም እስከ መረጃው ፍጻሜ አብራችሁን በመቆየት አዳዲስ መረጃዎችን በመቀበል አስተያየታችሁን በ comment መስጫ ሳጥን እንድታስቀምጡልን ጋበዝናችሁ። ለቻናላችን አዲስ የሆናችሁ ደግሞ ፈጣን እና ተአማኒነት ያላቸው መረጃዎች ከመላው ዓለም ለማግኘት subscribe በማድረግና የደውሏን ምልክት በመንካት ቤተሰብ ይሁኑ። አሁን በቀጥታ ወደ መረጃዎቹ እንለፍ። ቀዳሚ መረጃችን በነሐሴ 11 2013 ዓ.ም. በአዲስ አበባ ከተማ በጣለው ከፍተኛ ዝናብ በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ሴሚናሪየም የትምህርት ተቋምና በዚሁ አካባቢ በሚገኘው ቤተ ክርስቲያኒቱ ንብረቶች ላይ መጠነ ሰፊ የሆነ ውድመትና የሕይወት ህልፈት ማስከተሉ የሚታወስ ነው። በመሆኑም ከጥቂት ሳምንት በፊት በጎርፍ አደጋ ንብረታቸው ሙሉ በሙሉ ለተጎዳባቸውና የትምህርት ተቋሙን መልሶ ለመገንባት በኢሊሊ ኢንተርናሽናል ሆቴል የመንግስት ከፍተኛ ኃላፊዎችና የቤተ ክርስቲያን አካላት እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት የገቢ ማሰባሰቢያ መከናወኑም እንዲሁ ይታወሳል። በትናንትናው ዕለት በመካነ ኢየሱስ ሴሚናሪ ቅጥር ግቢ የመታሰቢያ ፕሮግራምና የተጎጂ ቤተሰቦችና ተቋሙን ለማቋቋም ለተደረገው ድጋፍ የምስጋናና እውቅና ፕሮግራም ተከናውኗል። በመርሃ ግብሩ ላይ የመካነ ኢየሱስ ቤተ ክርስቲያን ፕሬዝዳንት ቄስ ዶክተር ዮናስ ይገዙ ባስተላለፉት መልእክት ዛሬ እንደቀደመው የምናለቅስበት ቀን ሳይሆን ስለ ሁሉን እግዚአብሔርን የምናመሰግንበት ጊዜ ነው። ምናልባትም ከዛሬ ጀምሮ ባሉት ቀናት ሀዘናችሁን የሚያስታውሱ ነገሮችን እያስወገዳችሁ ልትበረቱ ይገባል ሲሉ የማጽናኛ መልእክታቸውን አስተላልፈዋል። በሴሚናሪው በደረሰው የጎርፍ አደጋ ቤተሰቦቻቸውን ያጡ ቤተሰቦች ምስክርነትና መልእክትም አስተላልፈዋል። በመርሃ ግብሩ ላይ ከተለያዩ አብያተ ክርስቲያናትና ሌሎች ቤተ እምነቶች መሪዎች ተገኝተው መልእክት ያስተላለፉ ሲሆን የኢትዮጵያ ካቶሊካዊት ቤተ ክርስቲያን ፓትርያርክ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል እነዚህ ሕይወታቸውን ያለፉ ልጆችና ወላጆች እነሱ ቀድሞውን የሄዱት እኛ የእነሱን መንገድ ጌታ በጠራን ጊዜ እንደምንከተል እናውቃለን። ስለዚህ ዛሬ እነሱን ስናስብ እነሱ በጌታ ዘንድ ስላሉ የተጽናናን መሆን ይገባል ብለዋል። የመሰረተ ክርስቶስ ቤተ ክርስቲያን ፕሬዝዳንት መጋቢ ደሳለኝ አበበ በበኩላቸው ሰዎች ብዙ ጊዜ ለምን ሆነ ብለው ይጠይቃሉ። ነገር ግን መልሱን ከፈጣሪ ውጭ ማንም አያውቀውም። ስለዚህ ዛሬ እዚህ ላለነው ሁላችንም ተስፋችን እግዚአብሔር ስለሆነ በእግዚአብሔር ተስፋ አድርጋችሁ እንድትጽናኑ መልእክቴ ነው ብለዋል። የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ጠቅላይ ጸሐፊና የቀድሞ የመካነ ኢየሱስ ቤተ ክርስቲያን ምክትል ፕሬዝዳንት ቄስ ደረጀ ጀንበሩ በበኩላቸው እግዚአብሔር እንደ ሰው አይደለም፣ መጽናናትና ታሪክ መቀየር ያውቅበታል። ስለሆነም የምትስቁበት ጊዜ ሩቅ አይደለም፣ ይመጣል ሲሉ እንዲጽናኑ መልእክታቸውን አስተላልፈዋል። የመካነ ኢየሱስ ሴሚናሪ ፕሬዝዳንት ዶክተር ብሩክ በመልእክታቸው የማጽናናቱ መርሃ ግብር እየተከናወነ ያለው ለሁለተኛ ጊዜ ሲሆን ከቀደመው ይልቅ ዛሬ የተሻለ ነውና አሁን የምንጽናናበት ጊዜ እንደሆነም ተናግረዋል። በመርሃ ግብሩ ላይ የተለያዩ አስተዋጽኦ ላበረከቱ አካላትና ተቋማት የምስጋናና የእውቅና የምስክር ወረቀት ተበርክቶላቸዋል።
በጣም ጥሩ ሰው ነበር፣ ትሁት ሰው ነበረ። የኬሚስትሪ መምህር ነበረ እና በሄደበት ሁሉ አስተምረኸኛል፣ በቃ ጥሩ ጊዜ ነው አንተ ባስተማርከን ጊዜ ይሉታል።
ያስተማርናቸው ልጆች ሊመረቁ ስለሆነ የምረቃ ፎቶቸውን እያየሁ ነው አለችኝ። እንግዲህ ይሄን ከሆነ ከ2 ሰዓት ባልሞላ ጊዜ ውስጥ የሁሉ አደጋ ተከሰተ። አንድ ከሰሞኑ ነው ይቆይ አይቆይ አላውቅም። እኔ መስማት ጀመርኩ። ከሰሞኑ አንድ ዘማሪ ብሎ ዘመረ። ዘማሪ በረከት ደጀኔ ሉዓላዊ ብሎ በዘመረው መዝሙር ውስጥ አንዳንዴ ህይወት እንደዚህ ነው አለ። እውነት ነው። ህይወት በእግዚአብሔር እጅ ነው፣ በእኛ እጅ አይደለም።
እግዚአብሔርን ልጠይቅ ነው እንዴ? አሁን ደግሞ ሊጸልይ ነው እንዴ? እንዲህ አይነት መከራ እየደረሰበት፣ ይሄ ሁሉ ነገር ከቦት፣ ይሄ ሁሉ ጩኸት፣ ሐዘኑን በቅጡ እንዳይወጣ የሚያደርግ መከራ መጥቶበት አሁን ደግሞ ሊጸልይ ነው? አዎ፣ እግዚአብሔር ይጠየቃል።
መሸሸጊያዬ ነህ ይሄው እስከ ዛሬ።
አሁንም አደራ አድርሰኝ አገሬ፣ መደምደሜ ነህ የመጨረሻዬ ኢየሱሴ ለኔ ነህ።
ለዛሬ የምነግራችሁ ሌላኛው መረጃችን የቀድሞ ዝነኛና ተሸላሚ ዘፋኝ ቸሊና በትላንትናው ዕለት የውሃ ጥምቀት መውሰዷን የተመለከተ ይሆናል። ቀድሞ ለበርካታ ዓመታት በተለያዩ ትላልቅ ምሽት ቤቶች ሙዚቃዎችን ታቀርብ ነበር። በኋላ ላይ ሳይባ እየተሰኘ አንድ ነጠላ ዜማ ለሕዝብ አደረሰች። በዚህም በፍጥነት ወደ ዝና ማማ ተንደረደረች። በርካታ ሰዎች ዘንድም ተወዳጅነትን ጨመረላት። በኋላ ላይ ቸሊና የተሰኘ 14 ቁጥሮችን የያዘ ሙሉ አልበም ለአድማጮች አቀረበች። ታዲያ በዚህ ጊዜ ስራዎቿ በሙሉ እጅግ ተወዳጅነትን አገኙ። በርካታ አዲስ ሀሳቦችን ይዞ የመጣ ነውም ተባለ። በኋላ ላይ ለዛ በተባለው award ላይ ምርጥ አልበምና በምርጥ ድምፃዊነት አሸናፊዎች ሽልማቶቹን ጠራርጋ ወሰደች። ታዲያ ይህቺ ተወዳጅ ብዙም ከሙዚቃ ጋር መጓዝን የመረጠች አይመስልም። እናም ጌታን እንደ ግል አዳኙ አድርጋ ተቀብላ የተለያዩ ትምህርቶችን ስትከታተል ቆየች። በትላንትናው ዕለትም ስትከታተል የቆየችውን ትምህርት የመጀመሪያ ምዕራፍ አጠናቃ በኢትዮጵያ አማኑኤል ህብረት ቤተ ክርስቲያን የሀልዎት አጥቢያ የውሃ ጥምቀት ወስዳለች። ለማንኛውም የአንድ ነፍስ መዳን በሰማይ ታላቅ ደስታ እንደሚሆን ሁሉ እኛም ደስታችንን መግለጽ እንወዳለን። በመሆኑም ዛሬ ዘመናዊነት በቤተ ክርስቲያን በበዛበትና መዝፈንን ከምንም የማይቆጥሩ ምዕመናን ቁጥር እየተበራከተ በመጣበት ወቅት ዓለምን ንቆ መምጣት ቀላል አይደለምና እህታችንን በርትታ ነገ በዝማሬ ትውልድን የምታደግ እንድትሆንና ጸንታ እንድትቆይ የሁላችንም ጸሎት አብሯት እንዲሆን መልእክታችን ነው። ሌላኛው መረጃችን አሜሪካዊው ፓስተር ጄሲ ዲፕላንቲስ ኢየሱስ ተመልሶ ያልመጣበት ምክንያት ሰዎች በቂ ገንዘብ ለቤተ ክርስቲያን ስለማይሰጡ ነው ሲል ተናገሩ። እኚህ ፓስተር ሰሞኑን በነበራቸው የ4 ቀን ቀጥታ የቴሌቪዥን አገልግሎት ነው ይህንን ቃል የተናገሩት። ኢየሱስ ተመልሶ እንዲመጣ ኪሳችንን በጥልቀት መቆፈር አለብንም ብለዋል። ዲፕላንቲስ ሰዎች በቂ ልገሳ ለቤተ ክርስቲያን እያደረጉ አይደለም፣ ለዚህ ነው በድጋሚ ኢየሱስ ያልመጣውም ሲሉ አክለዋል። እኔ በእውነት ይህንን አምናለሁ። ኢየሱስ ያልመጣበት ምክንያት ሰዎች እግዚአብሔር እንዲሰጣቸው የነገራቸውን መንገድ ስለማይሰጡ ነው። ይህንንም ሲረዱ ጊዜውን ማፍጠን ይችላሉ ብለዋል። ታዲያ ፓስተሩ ከተቃውሞ አላመለጡም። ይህንን ጭካኔ ማመን ይቻላሉ? ለእንደዚህ አይነቶች አሳዛኝ ሰዎች ሕይወት ገንዘብ መዋጮ እንደሚያስፈልገው ሰዎች እንዴት ይጠፋልና አይረዱም ሲሉም ይጠይቃሉ። አክለውም እነዚህ ክፉ ሰዎችን አትስሙ፣ በዚህ ዓለም ላይ ሐሰተኞች ናቸው ሲሉም ወቅሷቸዋል። ሌሎች ደግሞ ይህ እንዴት ህጋዊ ነው? ተመልካቾችስ በመለገስ የክርስቶስን መመለስ ማፍጠን ይችላሉ ማለት 100% የሐሰት ማስታወቂያ መቁጠር አለበትም ሲሉ ወቅሰዋቸዋል። ዘገባውን ኢንዲፔንደንት ሲያሰራጨው ሚረር የተሰኘው ጋዜጣ በበኩሉ አሳፋሪው ፓስተር ኢየሱስ የዘገየው በቂ ገንዘብ ለቤተ ክርስቲያን ባለመስጠታችሁ ነው ሲል በፊት ገጹ ይዞ ወጥቷል። በነገራችን ላይ ይህ ሰው ከቅርብ ጊዜ በፊት የግል ጀት መግዣ ምዕመናንን ያዋጡልኝ ብለው ነበር። ኢየሱስ በአሁን ጊዜ በሕይወት ቢኖር ኖሮ እርግጠኛ ነኝ በአህያ ተጭኖ አይንቀሳቀስም ነበር የሚል ማሳመኛ ነጥብም አንስተው ምዕመናኑ እንዲያዋጡላቸው ጠይቀው እንደነበርም ይታወሳል።
I honestly believe this, that the reason why Jesus hadn't come is because people are not giving the way God told them to give.
በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና የዩቲዩብ ቻናል አድርጋችሁ የምትከታተሉን ውድ የክርስቲያን ዜና አድማጭ ተመልካቾቻችን ለዛሬ ያሰናዳሁላችሁ መረጃ ይህንን ይመስል ነበር። በሌላ አዳዲስ መረጃ ተመልሼ እስክመጣ ዮሐንስ ግርማ አብሬያችሁ ቆይታ አደረግኩኝ። ለቻናላችን አዲስ የሆናችሁ ፈጣን ታማኒነት ያላቸው አዳዲስ የክርስቲያን መረጃዎችን በፍጥነት እንዲደርሳችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። የምናቀርብላችሁ መረጃ ከወደዳችኋችሁ share በማድረግ አብረውን ያገልግሉ። በድጋሚ በአዳዲስ መረጃዎች እስክንገናኝ ሰላም።